በአንድ ወቅት አንድ ዶሮ ኢንተርኔት ላይ እንዲህ የሚል ርዕስ አየ። ፒንግዊን መብረር ይችላል። ይህን ርዕስ አይቶ ፒንግዊኖች ከኛ የተሻለ ክንፍ ሳይኖራቸው እንዴት ሊበሩ ይችላሉ ሲል አሰበ። እነሱ መብረር ከቻሉ ደግሞ መብረር ለእኛ ለዶሮዎች የተሻለ ቀላል ይሆናል የሚል ድምዳሜ ላይ ደረሰ። ፒንግዊኖች መብረር ይችላሉ የሚለውን ርዕስ ድረገጽ ላይ የለጠፈው አንድ በማነቃቂያ ንግግር ማስተማር ችሎታው የተካነ ሰው ነበር። ዶሮው ተገርሞ ይህ ሰው ፒንግዊኖች እንዲበሩ ማስተማር ከቻለ ዶሮ እንዲበር ማስተማር ለሱ ተአምር ሊሆን አይችልም በማለት ለአነቃቂ ተናጋሪው ሰው በኢሜል ለዶሮ የሚሆን ሴሚናር እንዳለው ጠየቀው። ጥያቄው ከምትሰጣቸው ስልጠናዎች መካከል ዶሮዎች መብረር ይችላሉ የሚል ርዕስ አለህን? የሚል ነበር። አነቃቂ ተናጋሪው እንዴ በእርግጠኝነት አለኝ ሲል ምላሽ ሰጠው። ከዚያም ዶሮው ስልጠናውን መቼ መጀመር እችላለሁ ሲል ጠየቀው። አነቃቂው ሰው ክፍያውን ከከፈልክ በፈለግከው ጊዜ መጀመር ትችላለህ ሲል መለሰለት። በመጨረሻም ይህን እድል መጠቀም የሚፈልጉ 100 ዶሮዎች ሙሉ ዝግጅታቸውን ጨርሰው ዶሮ መብረር ይችላል በሚለው ሴሚናር ላይ ታድመዋል። አነቃቂ ተናጋሪው የዶሮ መብረር ይችላል ሴሚናሩን በንግግር ጀመረ። ዶሮዎች ለመብረር ማድረግ ያለባቸው ሁለት ነገሮች ብቻ ናቸው ሲል ገለጸ። አንድ፣ እበራለሁ የሚል እምነት በራስ ውስጥ ማሳደር። ሁለት፣ ክንፎቻችሁን በማርገብገብ ማሰልጠን። ከዛም ክንፎቻቸውን እንዴት ማራገብ እንዳለባቸው ያስተምራቸው ጀመር። ዶሮዎቹ ጠንከር ብለው እንዴት ክንፍን ማርገብገብ እንደሚቻል ተምረዋል። ነገር ግን ከዶሮቹ አንዱም መሬቱን ለቆ በአየር ላይ በደንብ መንሳፈፍ አልቻለም። ከዚያም አነቃቂ ተናጋሪው በክፍሉ ዙሪያ አዘጋጅቶ ባስቀመጠው መሰላል በመጠቀም ዶሮዎችን በመጀመሪያ ክንፎቻቸውን በተማሩት መሰረት እያራገቡ ከመሰላሉ እንዲዘሉ አዘዘ። በመጀመሪያው ዝላይ ሁሉም ባፍጢማቸው ተደፉ። ከዚያም ሁሉም መንቁራቸው ላይ ጉዳት አስተናገዱ። በመቀጠልም ወደ ሁለተኛው ደረጃ ዝላይ አልፈዋል። እናም እየተርገፈገፉ ዘለሉ። ከመሰላሉ ላይ ተስፈነጠሩ። ግን አልሆነም። ረጅም ደቂቃ መብረር አልቻሉም። ወደቁ። አሁንም ምንም ስኬት የለም። ግን ተስፋ አልቆረጡም። ወደ ሶስተኛው ዝላይ እንደተሸጋገሩ ድንገት ከዶሮቹ መካከል አንዱ እንዲህ ሲል ጮኸ። እዩ እዩ፣ በረርኩ በረርኩ አለ። እውነትም ዶሮው በአየር ላይ ለ5 ደቂቃ ያህል እየበረረ ነበር። አሁን ሁሉም ዶሮዎች ጓደኛቸው ለጥቂት ደቂቃም ቢሆን በአየር ላይ ሲንሳፈፍ ስላዩ መብረር እንደሚቻል ማመን ጀመሩ። ክንፎቻቸውን እያራገቡ ተራ በተራ መብረር ጀመሩ። እውነትም ለ5 ደቂቃ፣ ቀጥሎም ለ10 ደቂቃ፣ ከዛም ለ30 ደቂቃ በአየር ላይ መቆየት ቻሉ። የስልጠናው መገባደጃ ቀን ላይ እያንዳንዱ ዶሮ የፈለገውን ያህል ይበር ነበር። ዶሮ መብረር ይችላል የሚለው ስልጠና አስደናቂ ስኬት አስመዝግቦ ነበር። 100 ዶሮዎችን በመብረር አስመርቋል። አነቃቂ ተናጋሪው በዚህ ስራው የማያባራ ጭብጨባ ብቻ ሳይሆን ምስጋናና ሽልማትም ከዶሮዎቹ ተበርክቶለት ነበር። ሁሉም ነገር ከተጠናቀቀ በኋላ ግን በጣም የሚያስደንቅ ነገር ተከሰተ። ከማሰልጠኛ አዳራሽ ለቀው ሲወጡ አንድም ዶሮ እየበረረ ወደ መጣበት አልሄደም። ሁሉም ዶሮዎች ወደ መኖሪያ ቤታቸው የሄዱት በእግራቸው ነበር። ወዳጄ ሆይ፣ ከዚህ ታሪክ ምን እንማራለን? አንድ፣ ብዙ ሰዎች በተለያየ ትምህርት አይነት ይመረቃሉ፣ ዕውቀትንም ይጨብጣሉ፣ ወረቀቱንም ይይዛሉ። ነገር ግን ስራ ሲሰሩበት አይታይም። ሁለት፣ የተለያዩ ስልጠናዎች፣ ሴሚናሮችና ስብሰባዎች እንካፈላለን። ነገር ግን ከነሱ ያገኘናቸውን ግብአቶች አንጠቀምባቸውም። ከስልጠና አዳራሽ እንደወጣን እኛም የተሰጠንን ዕውቀትና ክህሎት ከአእምሯችን እናወጣዋለን፣ ስንጠቀምበትም አንታይም።
ስለዚህ ወዳጄ ሆይ፣ ወደ ተግባር ለማትለውጠው ማንኛውም ነገር ጉልበትህን፣ ገንዘብህንና ጊዜህን አታባክን። በከንቱ ዕድሜህንም አትጨርስ። እውቀትና ክህሎት በተግባር ካልተረጎመ የጋን ውስጥ መብራት ነው፣ ጥቅም አልባም ነው። ጊዜህን፣ ገንዘብህን እና ጉልበትህን ሰውተህ እውቀትና ክህሎት ከጨበጥክ ደግሞ እባክህን ወደ ተግባር ለውጠው፣ ተጠቀምበት፣ ለራስህና ለሌሎችም እንዲተርፍ አድርግ። እንዲሁ ባክኖ እንዳይቀር አስፈላጊውን መስዋዕትነት ክፈል። ለዛሬ አበቃሁ። በቀጣዩ ዝግጅት እስክንገናኝ ቸር እንሰንብት።